አሁን አዞ ራንች ግቢ ውስጥ ነው የምንገኘው። Normally ወደ ጉብኝቱ ልንሄድ ነው። እነሆ ተከታተሉት። እሺ፣ አሁን እየገባ ነው። ማንን ፈለጉ ይላል። ቲኬት ክፍል ቆርጠናል። ቲኬት ሙዚየም፣ ከዛ ደግሞ የኃላፊ ቢሮ፣ የባለሙያ ክፍል ዘንድ አዞ እርባታ፣ አዞ እርባታ። እንኳን ደህና ቆየ። እሺ።
ስሜ አጥሌ ይባላሉ። ስሜ አጥሌ ይባላሉ። አርባ ምንጭ አዞ ራንች አስጎብኚ ነኝ። አርባ ምንጭ አዞ ራንች የተመሰረተ ነው 1976 ነው። ሲመሰረት ሶስት ዓላማ ይዘ ነው የተመሰረተ ነው። አንደኛው ዓላማ አዞ ዝርያ እንዳይጠፋ እንክብካቤ ነው። ሁለተኛው ቱሪስት መስህብ ነው። ሶስተኛው 5 ዓመት ጀምሮ 8 ዓመት ባለው ሰዓት ያሳድገን ታርዶ ቆዳ ይሸጣል። ቆዳ ሻጭ ነው። ሶስት ዓላማ ይዘ ነው የተመሰረተ ነው። ወደኛው ስንመጣ አዞ ዝርያ የሚገልጥ ነው። አዞ ዝርያ በዓለም ደረጃ 25 ዝርያዎች አለ። ኢትዮጵያ Nile crocodile የሚባል እዚህ ጫፍ ላይ ያለው አንድ ዝርያ ብቻ ነው የሚኖረው ማለት ነው። ኢትዮጵያ ኦሞ ወንዝ፣ አዋሽ ፓርክ፣ የተለያየ ቦታ አዞ አለ፣ ግን ዝርያው አንድ ነው። የሚጣልበት ሁኔታ የሚገልጽ ነው። አዞ እንቁላል ይጥላል። እንቁላል መጣል የሚችለው እድሜ 12 እና 13 እድሜ ከሞሉ በኋላ ነው መጣል የሚችለው። እዚህ እኛ ጋር ያለው አዞች እንቁላል መጣል አይችልም። እድሜ ሳይደርስ ነው የሚታረደው። 10 ዓመት ካለፈ ቆዳው ገበያው ስለሚፈልግ እድሜ ሳይደርስ ይታረዳል። ስለዚህ በዓመት አንዴ ነው የሚጥሉት። የሚጣልበት ወቅት ተፈጥሮ አዞች ጫሞ ሐይቅና አባያ ሐይቅ ከውሃ 200 ወይ 250 ሜትር የሚያክል ርቆ ይወጣሉ። አሸዋ ያለበት ደረቅ ቦታ አሸዋው 50 ሴንቲሜትር ቆፍረው እንቁላላቸው ይቀብራሉ። እነሱ ከቀበሩ በኋላ እኛ ለእርባታ 4000፣ 5000 ጫጩት በዚህ ዓመት ካስገባነው 250 እስከ 300 ጉድጓድ እስከምናገኝ ድረስ ሄደን አሸዋው ቆፍረን ፈልገን እንቁላል ካገኘ ቦታ ምልክት አድርገን ሌላ እንቆፍራለን። 300 ጉድጓድ ከተገኘ ከዛ የሚወጣው 4000፣ 5000 ይሆናል ብለን እንገምትና አዞ ራሱ ተመልሶ መጥቶ ፈልፍሎ ይዞ እንዳይገባ ሌላ ቆፍሮ ይበላል። እሱ ቆፍሮ እንዳይበላ እዛው እንጠብቃለን። በአሸዋ ሙቀት ነው ፈለፈለው። አሸዋ ውስጥ 95 ቀን ይቆያል። 3 ወር ከ5 ቀን ይቆያል ማለት ነው። ጫጩት አዞች መኖ ዝግጅት ነው። ጫጩት 0 ዓመት እስከ 2 ዓመት ድረስ ንጹህ የአሳ ቀይ ስጋ የተፈጨ አጥንት ጋር አቀላቅለን በኪሎግራም ተመዝነው በሳምንት ሶስት ጊዜ ይመገባሉ።
እሺ፣ እናመሰግናለን። በጣም የሚገርም ነው።
8 ዓመት ባለው ሰዓት ነው የምንሸጠው የምንለውጠው። አንድ የአዞ ቆዳ 350 እስከ 400 ዶላር ይሸጣል።
ዶላር።
እንቁላል ይጥላል። እንቁላል መጣል የሚችለው 12 ዓመት በኋላ ነው። የሚጣልበት ወቅት መጀመሪያ ዙር የሚጣል ቅቤ ያዘ ከሆነ 35 እስከ 40 እንቁላል አንድ ቀን ውስጥ ነው የሚጥለው። ሁለተኛ ዙር፣ ሶስተኛ ዙር የሚጣል ያዘ ከሆነ 60 እስከ 70 እንቁላል ነው አንድ ቀን ውስጥ መጣል የሚችለው። አዞ ሰው ካልነካ፣ አደጋ ካልደረሰ ተፈጥሮ ቦታ እድሜ መኖር የሚገባው 125 እስከ 150 እድሜ ይኖራል።
ይኖራል። እሺ፣ እናመሰግናለን።
ይሄ ጀልባ አሽከርካሪ አጥንት ላይ የተራገፈ ቅርፊት ነው። ይሄ ሌላ ሀገር ኬንያ ጋር ጌጣጌጥ ነገር ለጆሮ ጌጥ፣ ለአንገት ጌጥ፣ ልብስ ቁልፍ ይወጣል። እኛ ጋር ስራ ላይ ያልዋለ።
እሺ። አሁን ቤተሰብ ወደ አዞ ራንች እየሄድን ነው። ወደ ዋናው እየሄድን ነው። ወደ ዋናው አስጎበኛችን ያላችሁ። እስቲ አንቺስ ምን ተሰማሽ ከአሁኑ ጉብኝት?
በጣም ደስታ ተሰምቶኛል። በጣም ደስ ብሎኛል።
እስታ በጣም ደስ የሚለው አዞ ራንች ተብሎ የሚጠራው ዋናው site እየገባ ነው። እዛ ጋር ጋሽ
Wow፣ እንዴት ነው የሚያምረው!
እየደረስን ነው፣ እየደረስን ነው። ወይኔ ወይኔ እኔ ነበረ በኢየሱስ እኔ ምንም አልሆነም፣ ምንም አልሆነም።
ይሄ ወንድ ያዞ ነው፣ እድሜ 35 ነው።
የትኛው?
ሴት ያዞ ነው፣ እድሜ 33 ነው።
ያቺ ሴት ነች።
አዎ።
ያቺ ውሃ ዳር ላይ ያለችዋ?
አዎ፣ ውሃ ዳር ላይ ያለችዋ ሴት ያዞ ነው፣ እድሜ 33 ነው።
33።
አዎ፣ ይሄ ወንድ ነው፣ እድሜ 35 ነው።
ይሄ 35 ነው።
አዎ፣ ሁለቱን sample ለሰው ማሳያ ብቻ ነው የሚጠቀመው ማለት ነው።
Okay፣ እሺ።
360 ዲግሪ ያለ እንደ ሌላ እንስሳ ዞሮ አያይም። አንድ ቦታ የሚያይበት ሁሉ አቅጣጫ ግልጽ ነው።
Okay። አሁን ተኝቷል ማለት ነው።
እንቅልፍ ያልተኙ አውቆ ነው አይኑ የጨፈነው።
አውቆ ነው የጨፈኑት።
ሁለት ብቻ ናቸው።
ሌሎች ያለ ብዙ አለ እና ያለ።
እሺ። ምን ምን ምን?
አዞ ትልቁን ትንሹም ምላስ የላቸው። የሚሰጠው ምግብ አኝኮ መዋጥ ብቻ ይውጣል እንጂ አያላምጥም።
ኧረ ጉድ ነው፣ ጉድ ነው። እኔ ይህን ሰምቼ በእውነት አላውቅም። ምንም ጥርስ እንትን ምላስ የላቸውም።
ተፈጥሮ ምላስ የላቸው።
ያገኙትን ዝም ብሎ መዋጥ ነው።
ብሎ መዋጥ ብቻ ነው።
በስመ አብ! ኧረ በጣም የሚገርም ነው በእውነት። የቻናላችን ቤተሰቦች እጅግ በጣም አስገራሚ ነው። አዞ ምላስ የለው ሲባል ዛሬ ለመጀመሪያ ጊዜ ነው የሰማሁት። እጅግ በጣም የሚገርም ነው። አሁን እኔን እንዳይነክሱኝ ሄጃለሁ። ወይኔ ብቻዬን እንዳይነክሱኝ። ኧረ ያስፈራለሁ። እነሱ ለመጎብኘት ያችኛዋ ብሎኛ አስጎበኝ። ከዛ ባሻገር ደግሞ አዞ ምላስ የሚባል የላቸውም። በጣም የሚገርም ነው። ያገኙትን ነገር እንዳለ ነው የሚውጡት ነው።
አሁን ወዴት እየሄድን ነው?
ብዙ አዞች 10 ዓመት፣ 7 ዓመት፣ 6 ዓመት፣ 5 ዓመት፣ 3 ዓመት አዞች ያለበት ጋንዳ ነው የምንሄደው።
Okay፣ በየእድሜያቸው ነው እንትን ያደረጉት?
በየእድሜያቸው ነው የሚኖሩት። በየእድሜው ካልሆነ ከፍ ያለው ዝቅ ያለው አዞች ይወጣሉ። ስለዚህ በየዓመታቸው ለይተን ነው የምናስቀምጠው ማለት ነው።
በጣም እናመሰግናለን በእውነት አስጎበኛችን። ሌላ ጊዜ እንግዲህ በሰፊው መጥተን እንደምንጎበኝ ተስፋ እናደርጋለን። በጣም ደስ ብሎኛል።
ሰላምና ጤና።
ሾፌራችንም ያው ስለ አካባቢው ጥሩ እውቀት ያለው ሰው ናቸው።
አዎ፣ እዚህ አካባቢ ሰው ነው።
እዚህ አካባቢ ሰው ናቸው። ያው በቅርበት ከዚህ በኋላ እንጎበኛለን።
ነው ብዙዎች።
እየገባ ነው ዋናው አዞ ጋር። ወይኔ ዋናው ጋር ገባን። ወይኔ ወይኔ አዞ፣ ወይኔ ትናንሾቹ፣ ወይኔ እንዳይወጡብን ጌታ ሆይ መጣ። ጌታ ሆይ በየነ ምን ውስጥ አመጣ? አዎ እሺ፣ ና እስኪ ንገር ትንሽ ምን ጠጋ በል፣ ጠጋ በል።
እና ይሄ እድሜ 6 ዓመት ነው። ጠቅላላ በዚህ ባሉ 6 ዓመት ነው። 7 ዓመቶች 3 6 ዓመት።
ይሄ ስንት ዓመቱ ነው? እነኚህ? እነኚህ 6 ዓመት ናቸው።
6 ዓመት ነው። ከኋላ በኩል ያሉት 7 ዓመት ነው።
Okay፣ እነሱ ጋር እንሄዳለን። እነኛው 6 6 የ6 ዓመት ናቸው።
ዓመት የያዙ ናቸው።
Okay፣ ሰውን አይተናኮልም እነዚህ አሁን?
አዎ፣ አጋጣሚ ስራ ውስጥ ገብቶ የሚሰሩ ሰራተኛ አለ። አጋጣሚ ስራ ጋር የሚይዝበት የሚነክስበት ሁኔታ አለ። ዘለው ወደ ላይ አይወጡም።
ዘለው አይወጡም።
አይወጡም።
ምግብ ምናምን ማን እንዴት ነው የሚሰጠው?
ምግብ በሳምንት ሁለት ጊዜ ይሰጣል። የያዘው ትልቁን ትንሹ ምላስ የለም ብያለሁ። ያው የሚሰጠው ምግብ አኝኮ መዋጥ ብቻ ይውጣሉ፣ አላመጡም።
Okay፣ ስለዚህ የሚመገቡት ምግብ ስጋ ነው።
ስጋና አሳ።
ስጋና አሳ ነው የሚመገቡት። ለዛ ነው አሳ አሳ ይላሉ አብዛኛው አካባቢ ሽታው ራሱ አሳ አሳ።
ምግብ የበላበት ቦታ ነው የሚሸተው። 7 ዓመት ናቸው።
እነኚህ ስንት 7 ዓመት ናቸው? 7 ዓመት። በዛ በኩል ያለው 6 ዓመት። ይሄ ቀጥሎ ያለውስ?
ቀጥሎ ያለው 6 6፣ ግራና ቀኝ 6።
በዛ ማዶ በኩልም ያለው 6 ነው። ሰባት።
ማዶ በኩል ያለው 7 ነው። ከዚህ ከሆነ ከኋላም 7 ነው።
ሰባት ነው። 7 ነው። ተመሳሳይ ረድፍ ነው ማለት ነው። ተመሳሳይ ረድፍ ነው። አመሰግናለሁ አስጎበኛችን። አይ ይቀጥላል፣ ይቀጥላል። አዎ ቀጥሎ ይሄኛው ምንድን ነው?
ይሄን የያዘ ነው። በደረጃ የተቀመጠ የያዘ ነው። ግራና ቀኝ 6 6 ዓመት የያዙ አዞች ናቸው።
እነኚህ ስድስት ናቸው።
ቀጥሎ ያሉት 5 5።
እነዚህ ስድስት።
Okay፣ እነዚህ
አሁን ፀሐይ እየሞቁ ነው።
አዎ።
ምንም ነገር
ጉድ።
ደማቸው ቀዝቃዛ ነው። አብዛኛው ሙቀት ይፈልጋል።
ሙቀት ይፈልጋሉ። ደመ ቀዝቃዛ ናቸው። እንትን ሙቀት ውሃ ቅዝቃዜ ሲፈል ማን ነው ውሃ ውስጥ የሚገቡትስ?
ውሃ ውስጥ ሰውነቱን ሲያቃጥል ለማቀዘቀዝ ውሃ ውስጥ ይገባሉ። ከዛ ውጭ ውጭ
በነገራችን አዞ በውሃ ውስጥም ከውሃ ውጭም መኖር የሚችል በሁለት አይነት ባህሪ ያለው ነው።
ይኖራል።
እንደ አሳ አይደለም፣ እንደ አሳ አይደለም። ከአሳና አዞ ምንድን ነው ልዩነቱ?
ለአሳ እግር የለም። እንግል ያለ ጆሮ አለ፣ አይን ያለ ሁሉ ነገር አለ። ለአሳና ይሄን አንድ አይነት ከአሳው ከውሃ ወጥቶ ብዙ ሰዓት አይቆይም አሳው።
አሳ አይቆይም። እነኚህ ግን ከውሃ ውጭም
ጥላ ካለ 3 ቀን 4 ቀን ሊያድር ይችላል።
ሳምባ አላቸው እነዚህ?
ሳምባ የላቸው።
ሳምባ የላቸውም። Okay፣ ትላፒያ የላቸውም። አሳ ትላፒያ ስላለው ነው። እንግዲህ ቤተሰብ ያላቸው ልዩነት እጅግ በጣም የሚገርም ነው። ግን አሁንም ይቀጥላል ይቀጥላል። እስከዚህ ድረስ ያለው 6 ዓመት ናቸው። እነኚህ ስድስት ናቸው።
5 ዓመት ያው ግራና ቀኝ 5 5 ዓመት ሶስት ማለት ጋንታ ቁጥር 3 ማለት
ከ3 እስከ 5።
Okay።
እንጂ 5 ዓመት ናቸው።
እነኚህ ባለ 5 ናቸው።
አዎ።
ባለ 5 ዓመት ነው። ባለ 5 ዓመት ናቸው እነዚህ።
ባለ 5 ዓመት።
አይዘሉም ማለት ወደዚህ
ላይ አይዘሉም።
Okay።
በቃ እዛው ላይ ነው።
እነዚህ ባለ 5 ዓመት ናቸው። በጣም ይገረም ነው።
ሰው
እስከ ማዶ ድረስ ያለው አንድ እንትን ላይ ነው ያለው ቁጥር በአንድ ረድፍ ነው የሚኖሩት። ከስድስት ከዛ አምስት አሁን እየቀነሰ ይመጣል። ደግሞ አራት ናቸው። 4 ዓመት ናቸው እነዚህ። ሁለቱም 4 ዓመት እነኚህ 4 ዓመት ናቸው። ማዶ በኩል ያለውም 4 ዓመት ነው። አለቀ። በዛ በኩልስ?
በዛ በኩል ቀጥሎ ያለው 3 ዓመት ነው።
3 ዓመት፣ 3 ዓመት ናቸው። እነኚህ 3 ዓመት ናቸው። እነዚህም ያው ስጋ ነው የሚበሉት።
ስጋ ነው ትንሹም ስጋ ነው የሚበላው።
ሁሉም ስጋ ይበላል።
ስጋ በሊታ ነው።
አዎ ስጋ ነው የሚበሉት።
እነዚህ ስንት ናቸው? ሶስት ናቸው።
እሺ።
እነኚህ 8 ነው።
8 ዓመት አዎ፣
አዎ እነኚህ 8 ዓመት ናቸው።
ይሄ መጀመሪያ ያዘው አስገብተን ነበረ አሞራ እንዳይነሳ ብለን
እሺ ና 8 8 ዓመት እነዚህ 8 ናቸው።
8 ዓመት ናቸው።
Okay 8
የሚቀጥለው ዓመት ለእርድ የተዘጋጁ አዞች ናቸው።
አሀ እነኚህ ቀጣይ ዓመት ላይ የሚታረዱ ናቸው።
ቆዳ ይሸጣሉ። 9 ዓመት ሲሞላ ይታረዳሉ።
Okay 9 ዓመት ሲሞላ ይታረዳሉ።
ይታረዳሉ።
አሁን 8 ዓመት ለስጋ ነው፣ ለቆዳ more ስጋ አይጠቀሙም።
8 ዓመት ነው። ቆዳው የቆዳው ነው። ቆዳ ነው። ቆዳው ጫማ፣ ቦርሳ፣ ቀበቶ ውድ ዋጋ የሚሸጥበት ውጭ ገበያ ኤክስፖርት ነው የምናደርገው።
እነኚህ 7 ዓመት ናቸው።
እንግዲህ ማዶም ይታያቸዋል ብዬ ነው። ያው ማዶም አሉ፣ 7 ዓመት እድሜ ያላቸው ናቸው። የሚገርም ነው በእውነት። ቀጥሎ ቅድም ስላየነው ነው። እነኚህ ማዶ በኩል ያሉት እነኚህ ይታያቸዋል። 8 6 ዓመት ናቸው። በጣም በእውነት የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም። ወይኔ ያስፈራል አንተ። በጣም አመሰግናለሁ። ሌላ አለ?
ሌላ የለም። በቃ።
እነኚህ ናቸው።
ግራና ቀኝ አዞ በብዛት በቁጥራቸው 2700 አዞ አለ።
Okay፣ ቆይ ቆይ።
ያላ ግራና ቀኝ 200 2800 አዞ አለ።
2800።
ጫጩት አዞች 2000 የሚሆኑት አለ። 1000 4800 አዞች ይገኛል።
በጣም በጣም በእውነት እናመሰግናለን አስጎብኛችን። አሁን እስካሁን ድረስ ሰውን ተናኩሎ ተናኩሎ አያውቁም።
ያው ሰው ወደ እነሱ ጋር ወርዶ አያውቅም። እዚህ ደረጃ ላይ ቆሞ ነው ማየት።
ደረጃ ላይ ቆሞ ነው እንጂ ወደ ላይ መዝለል አይችሉም።
አይችልም።
አይችሉም። በጣም አመሰግናለሁ። እሺ፣ እነኚህ 7 አመት፣ 4 አመት፣ ባለ 5 አመት ናቸው። ቅድም እንዳሳያችሁ ባለ 5 አመት እድሜ ያላቸው ናቸው። 6 አመት ናቸው። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። አርባ ምንጭ አዞ እርባታ ይባላል። Here አርባ ምንጭ አዞ Ranch። በጣም ምርጥ ጊዜ እንዳሳለፍን ተስፋ እናደርጋለን። ለቻናሌ አዲስ ናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠየቅኩኝ። የሰዓቱን ፕሮግራምን በዚሁ አበቃለሁ። በቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩ እያልኩኝ፣ እነሆ ለቻናሌ አዲስ የሆናችሁ ቻናልን subscribe እንድታደርጉ በአክብሮት በመጠየቅ ነው። መልካም ቆይታ። ሀገራችን ኢትዮጵያ ባለብዙ ታሪክና ባለብዙ ቅርስ ባለቤት ነችና ይችን እንግዲህ በጋራ የምንጠቀም ከሆነ ሁላችንም እንለወጣለን፣ እናድጋለን፣ እንበለጽጋለን። መልካም ቆይታ።
እናመሰግናለን።